ስማ ኤርሚ።
ወይ።
ያለ filter ልግባ፣ ታየኛለህ?
ቆንጆ ያለሽ እንዴት ይሆናል? በጣም ቆንጆ ነች እኮ ፊዮና፣ ታውቃላችሁ?
ግን ከፈተ። ከፈተ።
ያለ filter አያችሁ? ቆይ check ላድርግ filter።
አረ በ filter ነው፣ ያለ filter ላሳየህ።
ያለ filter አለ።
ተቀየርኩ።
በቃ ጥሩ ነው። አሁን መልካም ነው። አሁን እንደዚህ አታምሩ።
ማርያም ቅድም አይሻል ነጭ ሲሆን አይሻል?
አንቺ እኮ ፊፊ ከጥቂት ሰዎች እዚህ ቲክቶክ ላይ እንደዚህ ወደኋላ ፀጉራቸውን ተሰርተው ከሚያምርባቸው በጣት ከሚቆጠሩ ሰዎች እኮ አንዷ እኮ ነች።
ኤርሚዬ።
እስኪ ልብ ያለሽ ተሰሪ፣ እንደዛ እንደ ፊዮና እንደምትሰራው ልብ ያለ ሰው ይሰራል።
እኔ እንትን ponytail by the way በጣም ወደው እኔ እንደዚህ ማስያዝ።
Ponytail ምንድን ነው?
Ponytail ማለት እንደዚህ ማስያዝ ማለት ነው። እንደዚህ መቶ እንደዚህ
የሆነ ጊዜ ለምናምን የተሰራሽው እንደዚህ ተሰርተሻል ነበር ወደኋላ።
እንደዚህ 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 ከዛ
ልብ ያለ filter ግን እኮ ፊፊ እግዚአብሔር ያለ filter እኮ በጣም ታምራለች። ዝም ብለሽ እኮ ነው filter የምታደርጊው። የእውነት color ያለ አሁን filter ሲሆን ተመልከች። ቆይ ይኸው አየሽው፣ ግን የሚሰጠው fake ነገር አለ። አየሽው?
ያ ግን ለምን መሰለ ኤርሚ፣ አሁን እኔ ማለት ነው ና ላሳይህ። እንደዚህ ሲሆን more ድምቅ እላለሁ። ገባ?
No, አትደመቂ። እንደዚህ ይሄ ከነ ድብዝዝናው ማለት ነው። በቃ original color ነው የሚያሳየው እና original ኡ ደግሞ በጣም ያምራል።
ኧረ እባክህ። ስለዚህ ሲጀመር እኮ filter እኮ effect ብቻ እኮ ነው ያለው ላይ ታውቃለህ። ያኛው normal ስገባ
እኮ effect ነው አውቃለሁ። Effect ኡም በቃ ያስፈልግ። እንደዚህ እስኪ ግቢ፣ እግዚአብሔርን ዝም ብለሽ ለ3 ቀን ለ4 ቀን ሞክሪውና ከዛ በቃ እኔን እንትን በይኝ፣ ውቀሽኝ እኔን።
እንደዚህ ዝም ብዬ ልግባሽ።
እንደዚህ በጣም
Guys, follow አድርጉት by the way ይሄንን account፣ እሺ፣ የኤርሚን account ላይ።
ይሄን account ቤተሰብ ያኛው account ተዘግቷል። Follow ያላረጋችሁ ሰዎች ካላችሁ check አድርጉትና እዚች ጋር ቀይ follow የምትል ከሆነ የሚያበራላችሁ ከላይ follow አድርጉ። እሺ። ከላይ ከስሜ ጎን follow የሚል ከሆነ የሚታያችሁ follow አድርጉላችሁ።
Follow አድርጉት guys። For you page ላይ live ስንገባ እንዲመጣላችሁ notification ምናምን እንዲገባላችሁ። እሺ። እና አንተ አልወፈርኩም ኤርሚ? ወፈርኳ። ወፈርሽ ሳትለኝ አንተ።
ወፍረሻል፣ ደግሞ አድገሻል። በዛ ላይ በጣም ለውጥ እየታየ ነው። በሰላም?
ኧረ አሁን መቀነስ አለብኝ።
አይ ጥሩ ነሽ፣ ችግር የለውም አትቀንሺ። ምን ይሰራልሻል ከዚህ በኋላ?
ትንሽ ኧረ ትንሽማ መቀነስ አለብኝ።
አይ ይበቃሻል። ጥሩ ላይ ነች፣ ጥሩ ላይ ነው ያለችው። ቁሚ፣ አትቆምም። ምንም ነገር አታይም። ቅድም እዛ ስትዘል ነበር ብቻ። እኔ እያለሁ ፊዮናን አታዩም። ምንም ነገር ቆማ አታዩትም። ተገልጣ ምናምን አታዩትም። አታዩም። ራይዞች ወንድሞች ገና አሁን ነገ ደግሞ ከገባች
አገላለጽ።
ነገ ደግሞ ከገባች አከናንቤ ነው የማመጣት። ሻሽ አርጋ ሙሉ ልብስ አርጋ እስከዚህ ግጥም አርጋ ፏ ብላ ትመጣለች። ቆንጆ ሆና ደግሞ።
አሁን እንደዛ ነው አንተ የምትወደው?
እኔ አሁን በፊት በፊት እንደዚህ የተገለጠ ነገር አንሳይ።
እኔ ግን አሁን እኔ ለሰው by the way አለባበስ ላይ እኔ ለሰው ምናምን ብዬ አይደለም እንትን እላለሁ። በቃ ምንም ስለብሰው comfort ብቻ ይስጠኝ እንጂ ምንም አያገባኝም። ስለዚህ ለምን እንደሆነ አላውቅም።
አሁን ለምሳሌ ምን መሰለሽ ፊ አሁን አንቺ
ኤርሚ ግን እንዳልይዘህ ፍራይዴዎች እንትን ብለው ነበር። በኋላ ወይ ልግባና ነው።
ችግር የለውም፣ ችግር የለውም። ትንሽ ቆይተን እሄዳለሁ። ችግር የለውም። ምን እንደሆነ ታውቂያለሽ ፊ፣ አሁን አንቺ እንደፈለግሽ ነው የምትለብሺው። Of course ለሰው ሰዎችን attract ለማድረግ ሰዎችን ለመሳብ ላይሆን ይችላል። ስለሚመችሽ ነው አንዳንድ ነገሮችን የምታደርጊው። ግን እኔና አንቺ ደግሞ ምን አለን መሰለሽ፣ እኔና አንቺ አንድ አይነት ተመሳሳይ አባት አለን። ተመሳሳይ አባት አለን። የአንድ አባት ልጆች ነን እና አባታችን ወደ ምድር ያመጣን፣ ከሰማይ ካለመኖር ወደ መኖር ያመጣን፣ ካለመኖር ደግሞ ወደ መኖር ሲያመጣን እንዴት መኖር እንደምንችል ያስተማረን አባት አለን። እንዴት መኖር እንደምንችል የሚያሳየን በማስፈራራት፣ እንዲህ ካረጋችሁ እሳት ውስጥ ትገባላችሁ፣ እንዲህ ካረጋችሁ እንደዚህ ታረጋላችሁ በማለት በማስፈራራት ብቻ አይደለም። Of course እግዚአብሔር ይቀጣል። እግዚአብሔር የፍርድም አምላክ ነው። ግን እግዚአብሔር ደግሞ በጣም የሚለየው የእኛ አምላክ ምን እንደሆነ ታውቂያለሽ ፊፌ? ኢየሱስ ክርስቶስ ከሰማይ አይቶን ወደ ምድር መጥቶ ፍቅሩን ገልጾልን በጣም በፍቅር በጣም በጣም በመውደድ አስተምሮናል እንዴት መኖር እንዳለብን። እና እንዴት መኖር እንዳለብን ሲነግረን እናንተ አለባበሳችሁ የምታደርጉት ነገር ሁሉ ለሰዎች መሰናከያ እንዳይሆን። አየሽ፣ አንቺ አሁን ፈልገሽ ላይሆን ይችላል፣ ግን የሆነ ሰው አንቺ የሆነ የሰውነትሽን ክፍል አይቶ አንቺን ሲመኝሽ ምን እንደሚፈጠር ታውቂያለሽ? አንቺ እንደሚለው ከነዚህ ከታናናሾቹ መካከል ማንንም እንዳታስቱ ተጠንቀቁ። አንዱን ከምታስቱ ይላል የወፍጮ ድንጋይ ተሸክማችሁ ጥልቅ ባህር ውስጥ ብትገቡ ይሻላችሁ። እሺ፣ በጣም ከባድ ነው። እግዚአብሔር አይወደውም፣ አባታችን አይወደውም ያንን ነገር። እና ሰውን የሚያሳስት ስትለብሺ ለራስሽ ብቻ አይደለም፣ ስትኖሪ ለብቻሽ እንድትኖሪ አይደለም የተፈጠርሽው። ሁላችንም ስንኖር በምድር ላይ ስንኖር ማለት ነው አንዳችን ለአንዳችን እንዴት አድርገን መኖር እንዳለብን ነው። ለምሳሌ ጌታ አዳምን ፈጠረውና አዳም ብቻውን ይኖር ዘንድ መልካም አይደለም ማለት ነው። እዛ ሔዋንን ፈጠረ። አይሽ ሁለቱ እንዴት መኖር እንዳለባቸው ቢያውቁ ኖሮ ከገነት ባልወጡ ነው። ከዛ ከፍሬው አትብሉ አላቸው። አትብሉ ካላቸው በሉና ጸጋቸው ተገፈፈ። አይሽ አንቺ የልጅነት ጸጋ አለሽ፣ ተጠምቀሻል፣ ከእግዚአብሔር ተወልደሻል። ያ የልጅነት ጸጋሽ አታርጊ የተባልሽውን ስታደርጊ ያ ነገር ገብቶሻል። ከእግዚአብሔር ልጅነት እንዳትጎዲ በሰማይ ላለው አባትሽ ልጅ መሆን አለብሽ፣ የሚኮራብሽ። አሁን ጌታ ኢየሱስ ሲጠመቅ ምን አለው? ከአብ ያ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው አለ። ልክ እንደዛው እግዚአብሔርም ባንቺ የምወዳት በእርሷ ደስ የሚለኝ ልጄ ይቺ ነች ብሎ መመስከር አለ። ልክ እንደዚህ አይነት ሰው መሆን አለብን። እና ስንለብስ አለባበሳችን ከ restriction አይደለም። ይሄ ሰዎች ምን ይሉኛል ከሚል አይደለም። ግን ለፈጣሪ ካለን ፍቅር እግዚአብሔር ደስ ይለዋል፣ በእኔ ምክንያት ሰዎች ይሰናከላሉ። እሺ ብዙ ተስፋ አለን፣ ብዙ መንገድ አለን። እግዚአብሔርን ብንጠይቀው አሁን አንድ መንገድ የሚመስለን ነገር አለ። ህይወታችን ላይ ብዙ ጊዜ አጋጥሞናል። በዚህ በኩል የሚመስለን መንገድ እግዚአብሔርን መንገድ ስንጠይቀው የማይሰጠን አይነት መንገድ ነው። በጣም ያውም ደግሞ ልባችን በደስታ ተሞልቶ። አየሽ፣ ሰው የሚያጣው ነገር የልብ ደስታ ነው። ከላይ ከላይ ይችላል፣ መሳቅ ይችላል፣ መጫወት ይችላል፣ እንደፈለገ መሆን ይችላል። ግን የልብ ደስታ ሰው አያገኝም። ሰላም የሚባለው ነገር ምን ይላል ጌታ ሲናገር? ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ዓለም የሚሰጠን ሰላም ማታ ላይ ያስጨፍሮ ጠዋት ላይ የሚያሳዝነን። አሁን ከሰው ፊት ለፊት ስንዘሉለን ግን አይምሯችንን ከሆነ ከመጥፎ ነገር ሊያስወጣ ይችላል። ጌታ የሚሰጠን ሰላም ግን አሁን ደስ የሚያስብለን በዚህ ሰዓት። ስለዚህ ሰላም ለማግኘት ልባችን ረፍት ለማግኘት ቢያንስ አንድ ነገር ለእግዚአብሔር ብለሽ መተው አለብሽ። አንድ ነገር ለእግዚአብሔር ብለሽ፣ ለሰው አይደለም፣ ለራስሽ ማለት ለእግዚአብሔር ብለሽ ስትታዩ ለአንቺ ነው የሚጠቅምሽ መልሶ። ስለዚህ ከዛ አንጻር ነው እንጂ አለባበስ ለሰዎችን ሰው ምን ይለኛል ምናምን ከሚል አንጻር አይደለም፣ ወይ ደግሞ እኔ ለሰዎች አልኖርም ከሚል angle አይደለም። እሺ እኛ ስንኖር ብቻችንን ስላልተፈጠረን እንዴት መኖር እንዳለብን ደግሞ ጌታ ስላስተማረን መጥቶ ለዛው ነው አስበሽዋል። አሁን አንቺ የአንድ ለምሳሌ ከዶናልድ ትራምፕ ደብዳቤ ቢላክልሽ ለአንቺ ቀጥታ ኢትዮጵያ ለምትኖረው ፊዮና ለምትባል TikToker ምናምን ተብሎ ቢላክልሽ ምን እንደሚሰማሽ?
ሂድ ወደዛ እለዋለሁ። አልፈልግም፣ ወደዛ ሂድ ወደዛ እለዋለሁ።
ኧረ ሂድ ወደዛ ሞዛዛ። ኧረ እባክሽ ትይዋለሽ። በጣም ነው እንደ ሂድ ወደዛ የምትይው።
ወይኔ ጨዋታ እንግዲህ።
ጋሼ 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 ነው የምትይው ፊዮና።
ምን?
ጋሼ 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 በእርሶ መጀን ነው የምትይው።
ኧረ በእናትህ እኔ by the way ተልኩ ዶን በውስጥ text ያደርግልኛል ዶናልድ ትራምፕ። አልናገርም ብዬ ነው እዚህ ላይ።
Anyways ከንጉስ የሚመጣ ደብዳቤ በጣም
ምን አለኝ? "You are so pretty" Girl አለኝ። Okay አልኩኝ። ስገባ ማአት text ቲክቶክ ላይማ block አድርጌው ሌላ account በዛኛው በጓደኛው የዶናልድ ትራምፕ ማን ነው? የዶናልድ ትራምፕ ጓደኛ ማን ነበር ስሙ? ማን ነበር ፕሬዚዳንት ሊሆን የነበረው?
የበፊቱ
ኦባማን አይደለም። አሁን እንደውም ፕሬዚዳንት ሊመረጥ የነበረው
ጆ ባይደን።
በጆ ባይደን account ይመጣል። ከዛ
በሱ account ታያለሽ።
አዎ፣ ግን በቃ ገባ። እኔ አልመልስም።
እንዳትመልሽ አደራሽ። ወንድ ልጅ የሆነ ነገር እንትንሽን እስኪያሟጥጥ ነው፣ እንደ ማስቲካ አላምጦ እስኪተፋሽ ነው።
ጆ ባይደንም ዶናልድ ትራምፕ በዚህ አጋጣሚ ከዚህ በኋላ ተውን እባካችሁ።
ሰምታችሁ በእንግሊዝኛ ነገራቸው ሲሆን
Stop text me, sorry, stop በቃ። Oh my God.
እኔ አልተመቸኝም፣ የምታደርጉት ነገር አልተመቸኝም። Text ማድረግ አቁሙ በያቸው እንግሊዝኛ ይከብዳል።
Yeah, your ተግባር me dislike. Please. የሆነ ጥያቄ ልጠይቅህ ኤርሚ። እንደዚህ በማታ ሰባት ጊዜ ባዶ ቤት ውስጥ አዉ ምናምን ብለህ ከጮክ ሴጣን ይመጣል የሚባለው እውነት ነው እንዴ?
ውሸት ነው። የለም እንደዚያ ነገር።
እሺ ስማ፣ ሌሊት 9 ሰዓት ስማኝ፣ ሌሊት 9 ሰዓት ማለት ነው እንደዚህ መብራቱን እያበራህ እያጠፋህ ከዛ ሀምዚ ማን እንደሆነ አላውቅም። ሀምዚ ማን እንደሆነ አላውቅም መሰለኝ ብቻ።
በማታ በምናምን
ሀምዚ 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 ካልክ የሆነ መንፈስ ይፈጠራል የሚባለው እሱ እውነት ነው?
ምንም ሀምዚ የለም፣ ምንም የለም። የኔ እናት ሴጣን
እሺ ስማ ስማ፣ እሺ እንደዚህ ወረቀት ላይ yes no yes or no ብሎ ጽፈው አስቀምጠውት ቶሚ ቶሚ are you here ሲሉት የሚሽከረከረው
ውሸት ነው። ሞክሬዋለሁ።
ማርያም በል።
ጌታ ሞክሬዋለሁ።
አይ አይ እና አልነበረም ይሆናል። አንተ ያለህበት ቦታ አልነበረም ይሆናል።
ሴጣን ነው አውቀው ነው በእጃቸው በአፋቸው እፍ እያሉ ምናምን መሰለኝ እንደዛ መሰለኝ።
ኧረ እባክህ።
አትመኝ እንደዚያ ነገር የለም። እንደዚህ መንፈስ በማታ የሚመጣ አመድ ውስጥ የሚንከባለል እንደዚህ የሚያደርግ
እስኪ አንተ ጩህ፣ እስኪ ሰባቴ ጩህ፣ እስኪ ሰባቴ አንተ አው ብለህ ጩህ። አሁን።
ጌታ ኢየሱስ! አው እኮ የጅብ እኮ ነው ፊዮና፣ የሴጣን እኮ አይደለም።
እኮ ጩህ ሰባቴ፣ ምንም ከሌለ ሰባቴ ጩህና ከዛ ሊክ
አይ ተይ እንግዲህ ፊዮና፣ የመጃጃል እኮ ነው።
አያ።
ቢኒ የለኝ ይሻላል። ይሄ መጃጃል ነው። ብትጮይም ባትጮይም ሴጣን አንቺ ጋር መምጣት ድፍረት ቢኖረው አሁን ይመጣ ነበር። እሺ ሁሌ ይፈልግሻል አንቺ ሴጣን ነገር።
ይቅርታ እሺ ኤርሚዬ፣ አመዳሞች አትሳደቡ፣ አስቀይማችኋለሁ። እሺ ከዚህ በኋላ ክብራችሁን ጠብቁ።
እንዲህ ቅድም ያሁሉ ነገር ተነጋግረን ነበር። ይሄ እኮ ነው።
እና ኤርሚዬ ፍራይዴዎች ሌላ ሰው እንዳያስገቡብህ።
It's okay አልኩሽ እኮ ችግር የለውም። ጨረስሽ ጥያቄሽን?
Follow አረጋችሁት guys፣ ሁላችሁም follow አደረጋችሁት።
Guys Follow አረጋችሁኝ ሁላችሁ። ይሄ አዲስ account ኤ ነው። ሁላችሁም follow አድርጉኝ እሺ። ያኛው account ኤ የድሮ account ኤ ተዘግቷል። ፊዮና moderator ሰጥሽና የሚሰድቡሽ እንዳለ mute በማድረግ ትተባበረኛለሽ። እንግዲህ የምትናገሯ ሰዎች ጌታ she's my sister, she's my little sister። ተመልሳ በጌታ በቀኝ በኩል አብረን እንቆማለን። አረል ፊፊ?
Yeah.
Yeah, course.
ሰማኝ ኤርሚ፣ መቼ ነው በዚህኛው account ላይ መግባት የጀመርከው?
4 ቀን።
4 ቀን። ይህ በ4 ቀን እኮ ታዲያ በጣም አሪፍ እኮ ነው። Live እኮ በጣም አሪፍ ነው። Fake account የከፈታችሁ የመጣችሁ የምትሳደቡ ሰዎች ግን ስራ የላችሁ።
እሺ በቃ mute፣ የሆነ ነገር ከተናገሩ
ኧረ ብቻዬን ሆኜም አልናገራቸውም። ኤርሚ አንተ ካልከኝ።
እግዚአብሔርን please ፊዮና፣ እሺ እስኪ ምን ምን አግኝታ ነው ፊዮና ይበሉ እስኪ። እሺ። ሲናገሩሽ ይሄ comment ላይ ያለው እንትን በአካል ራሱ አሁን ጓደኞችሽ ጋር ምናምን ይሄ አለ አይደል በፊት የምናራምደው mood እንደዛም ሲፈጥሩ በጣም ተረጋግተሽ ማለት ነው ሳትመልሽላቸው አዳምጫቸው። ክፉ ነገር ሲናገሩ በደንብ አዳምጪና የኔ
አሁን ኤርሚ ጓደኞቼ ጋር ሂጅ አሁን እኔ ተረጋግቼ እንዴት ናቸው ብላቸው አሞኝ ነው የሚመስላቸው። እመቤቴ።
Live ላይ ነው የምልሽ። እሺ live ላይ የሆነ ነገር ሲናገሩሽ ለምሳሌ ይሄ የሚያናግር ነገር አለ፣ ክፉ የሚያናግር ነገር፣ ዝም በያቸውና እኔ እንደዛ አይደለም ያሰብኩት ይቅርታ በያቸው።
ይብስባቸዋል። አንተ እኮ ስለማታውቅ ነው። ግን አንተ ካልከኝ ብቻ ችግር
አንቺ እንደዛ መስሎሽ አንቺ አሁን እንደዛ ብለሽ ይብስብሻል። ፊፊ አንድ ጥያቄ ልጠይቅሽ። መተሽ አሁን በጣም ሰደብሽኝና ፊፊ ምን አድርገሽ ነው ይቅርታ ብለሽ ይብስብሻል አንቺ?
እኔ ያው
በጥፊ ነው የማወልቅሽ። እንደጨማለቃለን።
Oh my God.
ጭራሽ እኔ አስተካከላለሁ ብዬ አስገብቼ እኔን ልታበላሽ ነው እንደ ጭራሽ
ወይኔ ጉዴ።
አለማወቅ ኃጢአት ነው። ቤተሰብ አለማወቅ ኃጢአት ነው።
በጣም ትልቅ ኃጢአት ነው።
አለማወቅ ኃጢአት ነው። ማወቅ አለባችሁ። ፈጣሪን ለምሳሌ አለማወቅ ኃጢአት ነው፣ ያስቀጣቸዋል። እና ፊፊ ስለዚህ መቼ ነው የምንሄደው? እኔ አንቺ ጆሲ የሆነ እንሄዳለን ገዳም።
እሺ እኔ እንሄዳለን።
ከዛ ደግሞ filter አታረጊም ለአንድ ሳምንት ከዚህ በኋላ ቢያንስ live
አሁን ሁሉም ነጭ የሚያደርገውን filter አድርጎ ስለሚገቡ እኔ ጥቁር ነው።
እግዚአብሔርን ፊዮን አንቺ እኮ እንደዛ መስሎሽ ነው። በጣም እኮ ነው የሚያምረው የኛው color።
ማርያም በል።
እግዚአብሔር የምሬ ነው። ሰው ስለነጣ አይደለም የሚያምረው። በጣም እኛ like ሀበሻ በጣም የሚያምር color አለን የሚያምር ማለት ነው። አሁን አንቺ original በቃ ፊትሽ እየታየ ነው። ሰው በጣም like ያው ደግሞ attract ያደርጋል አንቺ መልክሽ ነው። ገባሽ? Like ምንም ነገር መጨመር አይጠበቅበትም። በጣም የሚያምር መልክ ነው ያለሽ። እሺ።
እሺ አላረግም። በቃ ከዚህ በኋላ
ለየት የሚያደርገው እኮ ይሄ ነው።
Effect ብቻ ነው የማደርገው።
አመድ አየሽው? ቆይ ቆይ ታለ ቆይ እንትን effect ኡን ላድርገው። ቆይ ላሳያችሁ ቤተሰብ ልዩነቱን። እንዴት እኮ አሁን ሰው ስለለመደው ያ ነገር እንደዛ ይመስላል እንጂ ይኸውላችሁ አሁን ለምሳሌ ብዙዎቹ የሚያደርጉት ይሄ ነው። ይሄ ነው bright የሚለው ነው።
ግን የሚያምረው አንተ እንደዚህ ነው የሚያምረው።
እሺ እንደዚህ ያደርጉና ይሄ ነጭ ነገር ይለምዱትና ማለት ነው ቤተሰብ ይሄኛው ሲሆን በቃ የሆነ ነገር የቀነሰ ይመስላል እንጂ ይሄን color አታገኙም ሲሆን like ይሄ original ነው ያንቺን color።
So እንደዚህ ነው የሚያምረው። አንተም ላይ ይሄ ነው
እንደዚህ ነው። እሺ
እሺ።
በቃ filter አታርጊ። ከዛ ደግሞ ምን አይነት record ማየት እፈልጋለሁ? የሆነ ሰው አንቺን ሲናገርሽ አንቺ ይቅርታ እየጠየቅሽ record ካየው አንቺ መልሰሽ ስትሳደቢ እንዳለ
ጥፋተኛ ናት ነው የሚሉኝ። ይኸውልህ ዝም ካልኩኝ ጥፋተኛ ናት ነው እንጂ
ይበል። እስኪ እግዚአብሔር ፊዮናዬ የሚያኖርሽ የሚያስተነፍስሽ እግዚአብሔር አይደለም? አረ ታምኛለሽ? እሱ ነው።
አሁን ከዛ አንተ ግን አሁን ለምሳሌ ኤርሚ በእግዚአብሔር ልንገርህ፣ አሁን እዚህ ጋር ቲክቶክ ላይ ብዙ ጊዜ አስመሳይ ሰዎች ይወደዳሉ አይደለም?
አውቃለሁ። Okay yeah።
እና በጣም ትንሽ ነገር ተናግረው ወይ በጣም የሚያውቁ ሰዎች ሊሆኑ ይችላሉ። ደካማ ጎንህን ወይ የሆነ ነገር ተናግረው በቀልድ ያስመስሉትና ያስከፉህና አንተ ስትናገር record ይለቀቃል። ከዛ ሰው ማንን ነው ተጠያቂ የሚያደርገው? አንተ።
እስኪ ይሄ ሰው አሁን ፊፊ አሁን እንደዚህ የምትይው
ዝም ስትል ደግሞ ልነግርህ ነው። ሰው ተናግሮክ እንደዛ ተናግሮክ ዝም ስትል ደግሞ Gamer ኦችን ታውቃቸዋለህ፣ ይብስባቸዋል። ዋሻው መልስ በስነስርዓት ካልመለስክላቸው ይብስባቸዋል። እነሱ ብቻ ሳይሆኑ አንድ ሰው ተናግሮ ዝም ካልክ ሌላውን ተነስቶ ነገ ይናገርሃል። ገባ? ይሄ ነገር ነው ቲክቶክ ላይ የሚያስጠላው። ተረዳህ?
እሺ፣ እነዛ ሰዎች የት ደረሱ? አሁን?
የትም።
የትም አይደርሱም። አየሽ፣ ይኸውልሽ እንደዛ በተንኮል የተሞላ አይምሮ፣ በተንኮል የተሞላ ጭንቅላት፣ ከእግዚአብሔር አሰራር ውጭ የሆነ ነገር ከአንቺ የተሻለ ቦታ የደረሰ ማለት ነው። እንደዛ ነው። ማንም የለም። አየሽ፣ እግዚአብሔር ነው
ብቻ ግን ገባህ?
ሰው ሊወዳቸው ይችላል። ሰው ወደድኳችሁ ሞትኩላችሁ ሊላቸው ይችላል። ግን ሲወድቁ ማንም ዞር ብሎ የሚያይ የለም። ማንንም እኔንም አንቺንም ዛሬ ወዳችኋለሁ ምናምን የሚለን ህዝብ አንድ ነገር ሲያገኝሽ ድንጋይ አንስቶ ነው የሚወፈንከት የሚጀምረው። ዛሬ አንቺ ክፉ ብትናገሪም ብትናገሪ ጥሩ ብትናገሪ፣ እሺ። ስለዚህ ይህን ነገር እኮ የምታደርጉ ለሰው ብሎ እኮ አይደለም። እግዚአብሔር በቃ manual ኣችን እኮ እግዚአብሔር ነው፣ መምሪያችን እኮ እግዚአብሔር ነው። ስለዚህ እግዚአብሔር የሚለውን የነገርኩሽ እኮ ነው። Like የፈለገ ነገር ይበሉ፣ አንቺ እስኪ ዝቅ በይና ከዛ በኋላ እነሱ አንቺን ይጉዱሽ እስኪ። ያ ነገር ሰው አንቺን መጥመዱ ምን ማለቱ አንቺን ይጉዳሽ እስኪ። ምንም አይጎዳሽም። እሺ ፊዮና፣ እግዚአብሔር ነው የምልሽ። አሁን ዛሬ አንቺ ብትወደጂ ደጋፊ
ታውቀኛለህ ኤርሚ፣ እኔ እናንተ እኮ እንተዋወቃለን። ከዚህ በፊት የነበረውን ነገር ምናምን ሁሉም ነገር አሁን እኮ ነው፣ እኔ እኮ እውነት ለመናገር አሁን እኮ ነው live ላይ እንደዚህ እንትን ማለት ራሱ የጀመርኩት። እና ገና ስጀምር game ትዝ ይለኛል። ገና ለማውራት ስሞክር እንዳወራ chance ከመስጠት ይልቅ የሚያሸማቅቀኝ ሰው ይበዛ ነበር። ስልም ጓደኞቼ ላይ gamer ኦች ማለት ነው። እኔ እንዳልናገር፣ እኔ እንትን እንዳልል የሚያደርገኝ ሰው በጣም ብዙ ነበር። የሆነ የሚቀር ነገር አለ እንትን ላይ ገባህ? ወይኔ የኔ እናት፣ እንትን እኮ ነው፣ አሁን guest ስለገባው እኮ ነው። ስወጣ እደውልልሻለሁ የኔ እናት።
ታዳጊዎቹ mute ተደርጎ ነው እንዴ? ማነው mute ያደርገው? ጌታ ኢየሱስ እንደው ጠፋብኝ ይላል። አይሾ ስፒድም mute ተደርጓል። ማን ጨረጋገዳችሁ? ፍዬ አንቺ ነሽ?
ምን?
እንዴ ጓደኞቼ እንዳለ ጨረጋገድሻቸው አይደል?
አይ፣ እኔ የተሳደበ ሶስት ሰው ብቻ ነው mute ያደረኩት።
ኧረ አይሳደቡም እነሱ እንዴ።
አይ፣ የማይሳደብ ሰው mute አላደረኩም። Mute ማን ያደረኩትን እኮ ማየት ይችላል።
አየሁ ግን ታዳጊዎቹን አጣሁት። ታዳጊዎቹ የለም። Anyways ፊፊ በቃ እናወራለን፣ ደውይልኝ እሺ።
እናወራለን እና በቃ ይመች። ጠዋት ላይ ሞክረው ታውቃለህ?
ወይ ጠዋት እንጃ ሞክሬ አላውቅም። ቆይቷል። በፊት በፊት።
የመግባት ሀሳብ የለም።
ጠዋት እኔ እንጃ ፊፊ፣ ጠዋት ተኛለሁ። ማታ ቁጭ ብዬ ጠዋትም ቁጭ ካልኩ ማዛ ነው።
በቃ የኔ አባት እናወራለን ውስጥ።
ፊፊ የኔ እናት ደህና እደሪ።
ደህና እደርልኝ እሺ።